Mr. Speaker, we don't fear you. Tuko ndani. We stormed inside.
ፓርላማ ገብተው ምሳ በልተው ህንፃውን አቃጥለው የወጡት የኬንያ ነውጠኞች። የምስራቅ አፍሪካ ትልቁ ኢኮኖሚና የዲሞክራሲ ስርዓት አደጋ ውስጥ ገብቷል። እኔም ከድሃ ቤተሰብ ነው የመጣሁት፣ የሀገሪቱን ኢኮኖሚም ሁሉም በእኩል ተጠቃሚ የሚሆንበት አደርገዋለሁ በማለት ወደ ስልጣን የመጡት ዊሊያም ሩቶ አሁን ነገሮች ከቁጥጥራቸው ውጭ የሆነ ይመስላል። በቅርቡ የሀገሪቱ ህግ አውጪዎች ያጸደቁትና ፕሬዝዳንቱ ዊሊያም ሩቶም ይፈርሙታል ተብሎ የሚጠበቀው አዲሱ የታክስ ህግ ወጣት ኬንያውያንን አደባባይ አውጥቷል።
I will not sign the 2024 Finance Bill.
ወጣቶቹ ወደ ኬንያ ፓርላማ አምርተው የፓርላማውን የተወሰነ ክፍል አቃጥለዋል። የፓርላማ አባላቱን ህግ አውጪዎችም መኖሪያቸውን ለቀው ለመሸሽ ተገደዋል። የናይሮቢ ጎዳናዎች በወጣቶች ሬሳ የተሞሉ ሲሆን የሀገሪቱ ፖሊስም ወጣቶች ላይ መተኮስ ጀምሯል። ነገሩ የከበዳቸው ዊሊያም ሩቶም የሀገሪቱን መከላከያ ሰራዊት ወደ ህግ ማስከበር እንዲገባ አዘዋል። ሰላም ጤና ይስጥልን የተከበራችሁ የቻናላችን ተከታታዮች፣ ይህ ሰሞነኛ ሰምታችኋል ነው። በዛሬው ዝግጅታችን በኬንያ እየተደረገ ስላለው ተቃውሞ የምንላችኋለን። ተቃዋሚዎች ለምን አደባባይ ወጡ? አደባባይ የወጡ ተቃዋሚዎችስ ምን አሉ? የመንግስት ምላሽስ ምን ይመስላል? ለእነዚህ ጥያቄዎች ምላሽ እየሰጠን የኬንያውን ተቃውሞ እንቃኛለን። አብራችሁን ቆዩ።
Young Kenyans are demonstrating for their rights. They're demonstrating with flags and banners.
አዲሱ የታክስ ህግና የኬንያ በተቃውሞ መናጥ። አዲሱ የታክስ ህግ ከዚህ ቀደም ታክስ በማይከፈልባቸው ቁሶች ጨምሮ ቀድሞ በነበሩት ላይ የታክስ መጠኑን የሚጨምር ነው። ህብረተሰቡ በየዕለቱ የሚጠቀምባቸው የኢንተርኔት ዳታ፣ ነዳጅ፣ የባንክ ገንዘብ ማስተላለፍና ዳይፐር የመሳሰሉ ቁሶች ናቸው የታክስ ጭማሪው የተደረገባቸው። ይህም የኬንያ መንግስት በዓመት ተጨማሪ 2.7 ቢሊዮን ዶላር ገቢ ለመሰብሰብ የሚያደርገው ጥረት አንድ አካል ነው። መንግስት ተጨማሪውን ገቢ ለመሰብሰብ የወሰንኩት ሀገሪቱ ያለባትን ዕዳ ለመክፈል ነው ቢል ውድነት አናታቸው ላይ የወጣው ኬንያውያን ግን አዲሱን ህግ ቀጪ ህግ ነው በሚል እየተቃወሙት ይገኛሉ። 2023 ላይ ፕሬዝዳንት ዊሊያም ሩቶ የቤት ክራይ ክፍያ ላይ ታክስ አውጥተው የነበረ ሲሆን ያኔ የነበረው ተቃውሞ ግን አሁን ያለውን ያክል አልነበረም። በወጣቶች የሚመራው ተቃውሞ። 2022 ላይ ወደ ስልጣን የመጡት ፕሬዝዳንት ዊሊያም ሩቶ በተደጋጋሚ ሁሉም ኬንያዊ የሚገባውን የታክስ መጠን መክፈል አለበት እያሉ በመናገራቸው በሀገሬው ህዝብ ዛካዮ የሚል ቅጽል ስም ተሰጥቷቸዋል። ዛካዮ ማለት በኬንያ የመጽሐፍ ቅዱሱን ቀረጥ ሰብሳቢ ዘኬዎስን የሚገልጽ ቃል ነው። አንዳንዶች ደግሞ የዊሊያም ሩቶን አካሄድ እጅግ በጣም አምባገነናዊ አካሄድ ነው በሚል ጉዳዩን ከታክስም ባለፈ ስልጣንን ያላግባብ መጠቀም ነው እያሉት ይገኛሉ። በተለይም ሩቶ 2023 ላይ የተለያዩ የታክስ ህጎች እንዲወጡ ቢጠይቅም የሀገሪቱ ፍርድ ቤት ህጎቹን ውድቅ ሲያደርግበት ፍርድ ቤቱን አፈርሰዋለሁ በማለት በመዛቱ አምባገነን የሚለው ስያሜ ተሰጥቶታል። በርካቶችም በአንድ ፓርቲ ስር ለረዥም ዓመታት ኬንያን ከመሩት ዳንኤል አራፕ ሞኢ ጋር እያነጻጸሩት ነው። በቅርቡም ወደ አሜሪካ ባደረገው ጉብኝት የሀገሪቱን ፕሬዝዳንታዊ አውሮፕላን ከመጠቀም ይልቅ ቅንጡ የሚባል የግል ጀት ላይ ተሳፍሮ አሜሪካ የገባ ሲሆን በኋላ ላይም ይህን የግል ጀት ጓደኞቹ እንደተከራዩለት በመናገሩ ስሙ ከሙስና ጋር እየተነሳም ይገኛል። ከፈረንጆቹ June 18 ጀምሮ ኬንያውያን ወጣቶች አዲሱን የታክስ ህግ በመቃወም በማህበራዊ ትስስር ገጾች ላይ ሰላማዊ ሰልፎች እንዲደረጉ ሲቀሰቅሱ ከርመዋል። የተቃውሞ ሰልፉ በመጀመሪያ በናይሮቢ የጀመረ ሲሆን ቀስ እያለም ወደ ሞምባሳና ኤልዶሬት ከተሞች ተዛምቷል። በናይሮቢ የሚገኙ ተቃዋሚዎች የሀገሪቱን ፓርላማ ሰብረው የገቡ ሲሆን የፓርላማው ግማሽ አካልም በእሳት መያያዙ ተነግሯል። ወደ ውስጥ በመግባትም የተለያዩ ቁሶችን በማፈራረስ፣ የባለስልጣናትን ልብስ በመልበስና በፓርላማ ውስጥ ለፓርላማ አባላት የተሰሩ ምግቦችን በመብላት ተቃዋሚዎቹ ተቃውሟቸውን አሳይተዋል። ፓርላማውን ሰብረው ከገቡ ተቃዋሚዎች አንዱ የሆነው ወጣት ኬንያዊ ከፓርላማው ውስጥ በመሆን በተንቀሳቃሽ ስልክ በቀረጸው ቪዲዮ "ሩቶ ስልጣን መልቀቅ አለበት፣ ሩቶ አንተን አንፈራህም፣ የተከበሩ የፓርላማው ሰብሳቢ እርሶንም አንፈራም፣ ሩቶ ስልጣን ይለቃል፣ ይህን ደግሞ እናደርገዋለን" ሲሉ ተደምጧል። ተቃዋሚዎቹ በመጀመሪያ ወደ ኬንያ አደባባዮች ወጥተው ተቃውሟቸውን ሲገልጹ በዘፈን ታጅበውና ሰላማዊ በሆነ መልኩ ነበር። በኋላ ላይ ግን የኬንያ ፖሊስ አስለቃሽ ጭስን ጨምሮ ጥይት ወደ ተቃዋሚዎች መተኮስ ሲጀምር ነገሮች ከቁጥጥር ውጭ መሆን ጀመሩ። ተቃዋሚዎችም የፓርላማውን በር ሰብሮ እስከ መግባት ደረሱ። ፖሊስ በተኮሰው ጥይት የተነሳም እስካሁን ድረስ 10 ሰዎች ሲገደሉ በርካታ መቁሰላቸውም እየተነገረ ይገኛል። የኬንያ ቴሌቪዥን ጣቢያዎች ባሰራጩት ምስል ላይም ፓርላማው በአንድ ጎኑ ሲነድና በፓርላማው አካባቢም ከፍተኛ የተኩስ ድምፅ ሲሰማ ተስተውሏል። በአደባባይ ከወጡት ተቃዋሚዎች አንዱ መንግስት እኛን እንደ ውጭ ዜጋ እየቆጠረን ነው፣ እኛ ወደ አደባባይ የወጣነው አዲሱን ሕግ ሙሉ ለሙሉ በመቃወም ነው። የፓርላማ አባላቱ እኛን ክደውናል። በራሳችን ጉልበት ስልጣኑን ወደ ራሳችን እናዞራለን። ይህን ለማድረግም የምንፈራው ነገር የለም ሲል ተደምጧል።
በተቃዋሚው በራኢላ ኦዲንጋ የሚመራውና አዚሚዮ የሚሰኘው ጥምር የፖለቲካ ፓርቲ አባላት በፓርላማው ፊት ወደ ተቃዋሚዎች ጥይት ሲተኩሱ የነበሩ ፖሊሶችን በመቃወም ልጆቻችን ላይ መተኮስ አቁሙ፣ ልጆቻችንን አትግደሉ ሲሉም ተሰምቷል። ከተቃዋሚዎቹ መካከል አንዷ የሆነችው የቀድሞ የአሜሪካ ፕሬዝዳንት ባራክ ኦባማ እህትም ስለ ተቃውሞ ስትናገር እነዚህ ልጆች ስራ የላቸውም፣ 50% የሀገራችን ወጣት ስራ የለውም፣ ስራ የሌላቸው ሰዎች ላይ በጥቃቅን ነገር ተጨማሪ ታክስ መጣል ወንጀል ነው ብላለች። የኬንያው ፕሬዝዳንት ዊሊያም ሩቶ ኬንያ በአስደንጋጭ ክስተት ውስጥ ገብታለች፣ ዲሞክራሲያችን አደጋ ውስጥ ነው፣ ለተቃውሞ የወጡ ወጣቶች በበጥባጭ ኃይሎች ተጠልፈዋል ሲሉ ጉዳዩ ላይ መግለጫን ሰጥተዋል። ለቀናት ከቆየው የኬንያ የተቃውሞ ሰልፍ ወዲህ ለመጀመሪያ ጊዜ ንግግር ያደረጉት ዊሊያም ሩቶ ለተቃውሞ ሰልፉ አዘጋጆች፣ ተቃዋሚዎችና ከጀርባው ላላችሁ ሁሉ አንድ ነገር ማለት ፈልጋለሁ። የኬንያን ሉዓላዊነት ለመጠበቅ የተቋቋሙ ተቋማት በሙሉ ይህን አስፈላጊ ስርዓት አልበኝነት እንዲያስቆሙ ይሰማራሉ ሲሉም ተናግረዋል። ሩቶ በተጨማሪም የሀገራችን ሕገ መንግስት በእንደዚህ ያለው ጊዜ መንግስት በሙሉ ኃላፊነት ሁኔታዎችን እንዲቆጣጠር ያዛል ሲሉም ኃይል ለመጠቀም ሕጉም እንደሚፈቅድላቸው ለማሳየት ሞክረዋል። ሩቶ ይህን ንግግር ካደረጉ ከሰዓታት በኋላ የኬንያ መከላከያ ሚኒስተር አዴን ዱኤሌ የሀገሪቱ መከላከያ ሰራዊት ወደ ዋና ከተማዋና ትልቅ ተቋሞች እየተደረገ ወዳለው ሞምባሳ እንዲገቡ መደረጉን ይፋ አድርጓል። ዱኤሌ ስለ ጉዳዩ ሲናገሩ ይህ እርምጃ የተወሰደው በዋና ከተማዋ ናይሮቢ የተከሰተውን ከፍተኛ ረብሻና ስርዓት አልበኝነት ለማስቆም በፕሬዝዳንቱ በተሰጠን ትዕዛዝ ነው ብለዋል። ተቃዋሚዎቹ ወደ ተለያዩ የንግድ ተቋማት በመግባት ከፍተኛ ዘረፋ እየፈጸሙ መሆኑን የመንግስት ባለስልጣናት ይናገራሉ። የተቃዋሚ ፓርቲ መሪው ራይላ ኦዲንጋም መንግስት ህጻናትን መግደል አቁሞ ያወጣውን ህግ ይሻር ሲሉም ተደምጠዋል። በሺዎች የሚቆጠሩ ሰዎች በመንግስት ላይ እንደዚህ ያለውን ተቃውሞ ሲያሳዩ ከበርካታ ዓመታት በኋላ በኬንያ ለመጀመሪያ ጊዜ ነው። በፓርላማ አካባቢ የነበሩ ጋዜጠኞች በትንሹ ሶስት ሰዎች ተገድለው መመልከታቸውን ገልጸዋል። አንድ ስሙ ያልተገለጸ የጤና ባለሙያ ደግሞ አምስት ሰዎች መሞታቸውንና እነዚህም ሟቾች በአይኑ ማየቱን ይፋ አድርጓል። የኬንያ የሕክምና ባለሙያዎች ማህበር አምስት ሰዎች መሞታቸውን የገለጸ ሲሆን ከ30 በላይ ከፍተኛ ጉዳት አስተናግደዋል። እንዲሁም 45 ሰዎች በአጠቃላይ ወደ ሆስፒታል ገብተዋል። ከሟቾች መካከል ሁሉም በሚባል ደረጃ በቀጥታ በተተኮሰ ጥይት መሞታቸው ደግሞ ነገሩን ይበልጥ ከባድ አድርጎታል። ከሟቾች መካከል የኬንያን ባንዲራ ያደረገ ወጣት መንገድ ዳር ላይ ወድቆ ሲታይ፣ ሌሎች ሁለት ሰዎች ደግሞ ቱቦ ውስጥ ተገኝተዋል። ከተቃውሞ ጋር ተያይዞም በሀገሪቱ ያለው የኢንተርኔት ፍጥነት በከፍተኛ ሁኔታ እንዲቀንስ መደረጉ የተሰማ ሲሆን የኬንያ መንግስት ባለስልጣናትም የኔትወርክ አቅራቢ ድርጅቶች የኢንተርኔት ኔትወርክ ፍጥነቱን ካልቀነሱ ሙሉ ለሙሉ እንደሚዘጉ ዛቻ አስተላልፈውባቸዋል እየተባለ ነው። የኬንያ የሰብአዊ መብቶች ተቋም የሰዎች ግድያ ይቁም፣ ይህንንም ፕሬዝዳንቱ ይዘዙ ቢልም ፕሬዝዳንቱ ግን የመከላከያ ሰራዊቱ ወደ ዋና ዋና ከተሞች እንዲገባ እያደረጉ ነው። ከፓርላማው ባለፈም የገዢው ፓርቲ አባልና የናይሮቢ ከተማ ከንቲባ መኖሪያ ቤት በእሳት ተያይዞ ታይቷል። ተቃዋሚዎች በናኩሩ ከተማ የሚገኝ የመንግስት መስሪያ ቤትን ለመውረር ሙከራ ያደረጉ ሲሆን በምዕራባዊቷ ኪስማዩ ከተማም ግጭቶች ነበሩ። የኬንያ ሁለተኛ ትልቅ ከተማ ሞምባሳ ከንቲባ የሆኑት አቡባከር ሞዳ ከተቃዋሚዎች ጋር በመሆን ሰልፉን ተቀላቅለው ታይተዋል። የሀገሪቱ የተለያዩ እምነት ተቋማትን በሰላማዊ ሰዎች ላይ የሚደረገው ግድያ እንዲቆምና መንግስትም ነገሩን ሰከን ብሎ እንዲመለከተው እየጠየቁ ይገኛሉ። ፕሬዚዳንት ሩቶን በመምረጡ ረገድ ከፍተኛ ሚና የተጫወቱት ወጣቶች በሩቶ የመከዳት ስሜት እንደተሰማቸውና አሁን ላይም አዲስ የወጣው ሕግ ሙሉ ለሙሉ እስካልተሰረዘ ድረስ ከአደባባዮች ወደ ቤት እንደማይመለሱ ሲናገሩ ተሰምቷል። የአሁኑን የኬንያ የታክስ ሕግም ሀገሪቱ ላይ ከሚታየው ከኮቪድ-19 በኋላ የተከሰተውን ከፍተኛ የኑሮ ውድነት ላማረረው ሕዝብ ትልቅ የራስ ምታት ሆኖበታል። በኬንያ ፓርላማ ምሳ የበሉ ነውጠኞች፣ ፓርላማ ገብተው ምሳ በልተው ህንፃውን አቃጥለው የወጡት የኬንያ ነውጠኞች በሚል ርዕስ ይህንን አደረስናችሁ። ሀሳብ አስተያየታችሁን አክሉበት። ሰሞነኛ በሌላ ጥንቅር እንመለሳለን። እስከዛው ሰላምና ጤናን እንመኛለን። ለመሰል መረጃዎች ሰሞነኛ ቻናልን subscribe በማድረግ ወደ ቤተሰባችን እንድትቀላቀሉ እንጋብዛለን። የሰሞነኛ መረጃን ለዘመድ ጓደኛ ማጋራት አትርሱ። ሰናይ ጊዜ። ሰላም በምድራችን ላይ ይስፈን። ሰላም።